ያመለጠው በቃ መጀመሪያ ያወሩት ምን እንደሆነ ስለሚያውቅ እዛ ጋር ካሜራ እንግዲህ ሲቀርብ ከካሜራ ጀርባ ያወሩትን በሙሉ ከካሜራ ጀርባ ያወሩትን normal ወሬ መጥቶ ካሜራ ላይ አያወሩም ማለት። እሱ ግን መጀመሪያ ልጆቹን አግኝተን ዋናው ልጆች ናቸው፣ ዋናው እንደዚህ ናቸው ምናምን ነው የሚሉት። አሁን እንግዲህ ልጆቹን ካገኘ ከሱመያ ምን አለ? ሱመያ በቃ ገደል ትግባ። ለምን አትይም? ካሜራ ሲደቀን ሁለት አይነት ለምን ትሆናላችሁ? ከካሜራ ፊት ለፊት ሌላ፣ ከዛ ሌላ አንድ አይነት በቃ መብትሽ እኮ ነው። የኔ ልጆች ግዴታ መውደድ የለብሽም። ሰይድና ያገባሽው እኔ ሰይድ ስላንተ ስለ ልጆች አያገባኝም። መጀመሪያውን ወደ ፈቅደሽ እስካገባኝ ድረስ አትሄድም። እኔ ስለ ልጆች አያገባኝም። ሱመያ ልጆችም ገደል ይግቡ ማለት ትችያለሽ። አሁን አንቺ ግን እዚህ ጋር በቃ ለማስመሰል በጣም የምጥረው ነገር ግን አፍሽ እያመለጠብሽ። አሁን እዚህ ጋር እኔ ስላንተ ልጆች ምን አገባኝ? እኔ ስለ
ለፍታችኋል። አብራችሁን በጣም ደክማችኋል። ለፍታችኋል፣ ስታፈላልጉ ስታጠቁ ቆይታችኋል። አዩም ስለምናትም ቆይታል። ሱመያ ምንም መልስ የሰጠችም አይደለም፣ ልትመጣም አይደለም ያለው። አሁን ድጋሜ ሄጄ እዛው ሆቴሉን አይቼዋለሁ። እዛው ሆቴል ወደ የመን ሄጄ መፈለግ ነው። ትኬት በከስር ነው። ቦርሱ ቢኖ ደማ
ምን ማለት ነው?
እና መጀመሪያውኑ ለምን እንደዚህ አላለክም ብላለች። ሰይድ ደግሞ መጀመሪያውኑ ልጆችህን የምታስበልጥ ከሆንክ ልጆችህን ነበር አስቀድመህ ልጆችህን ነበረ ወደ ልጆችህ መንጣት ያለብህ። ከሀዩ ጋር ሳትጀምር ሳታገባት ነበር መንጣት ያለብህ። እኔ ሱመያ እውነቴን ነው የምላችሁ፣ በሱመያ ላይ የምሰራቸው ቪዲዮዎች እኔ በትክክለኛው ነው ፍርድ መፈርደው ማለት ነው። እኔ በትክክለኛው ነው። ሱመያ ጀግና ነች፣ ጎበዝ ነች። ልጆቿን ደግሞ እኔ ይቅርታ ብታደርግለት ደስ ይለኛል። ማለት ልጆች ካላባት እንዲያድጉ አልፈልግም። ሁላችንም እናውቃለን ማለት የአባት ፍቅር የእናት ፍቅር ምን አይነት እንደሆነ እሱን እደግፋታለሁ ማለት ነው። ልጆቿን ብታሳየው ልጆቹን ቢያይ ባሰጠው እንኳን እንደዚህ ልጆቹን ኢትዮጵያም ቢሆን እዛም ቢሆን ደውሎ ልጆቹን እንኳን ማግኘት መነጋገር ቢኖርባቸው ደስ የሚል ነገር ነው ብዬ ነው የማስበው። ካልሆነ ደግሞ ግዴታ አይደለም። ተቻለች ልጆቿን ብቻዋን ብታሳድግ ምንም አይደለም። ግን ልጆቹ ቆይተው አባቴ የታል አባቴ የአባት ጥያቄ የአባት ፍቅር ይፈልጋሉ። ቀላል አይደለም። እዛ ጋ ትምህርት እንኳን መማር አይችሉም። ኢትዮጵያ ገብተው ነው መማር የሚችሉት ማለት ነው። ስለዚህ ከአባትየው ጋር ተስማምቶ ኢትዮጵያ ገብታ ልጆቿ እያደጉ ነው የሚሄዱት። የቤተሰብ ፍቅር ሊፈልጉ ይችላሉ። እኛ ኢትዮጵያውያኖች ያው ለቤተሰቦች ማንኛውም አባት ማንኛውም የትም ሁኑ የትም አባትና ልጅ ተለያይቶ መኖር ከባድ ነው። ግን እዚህ ጋር ሱመያ ጀግና ነች። ልጆቿን እንደምታሳድጋቸው እርግጠኛ ነኝ። ልጆቿን በስነ ስርዓት እንደምታሳድግ ሁላችንም እናውቃለን። ለምን ጀግና ነች። ብዙ ነገሮች እያሳለፈች ነው ያለችው። ያ ሁሉ እንግዲህ አይታችኋታል። 100,000 ብር እያጠፋ እየመጣ እንደዚህ እያለ እንደዚህ እያለ እያለች ቀን ስታወረው የዋለችውን ነው ያን ሁሉ የተፋችው ማለት ነው። አዩ በነገራችን ላይ የገንዘብና የገንዘብ ሰው ብቻ ነች። አዩ የፍቅር አትመስለኝም። በቃ በገንዘብና በጉላ ነገር ታምናለች ብዬ ነው የማስበው። ማለት የሰው ልጅ በገንዘብና በእንትን ታመነ፣ በብልጭልጭ ነገር ታመነ ለትዳርም ለሁሉም ለቤተሰብም አይሆንም። ግን አሁን ሱመያን ስተዋት ጀግና ከመጀመሪያው ጀምሮ ሱመያን እንግዲህ ከዛሬ ስንት ዓመት በፊት ነው የምናውቃት፣ ሴቷ ልጇን ሳትወልድ ማለት ነው። እንደውም እያስወረዳት እርጉዝ ሆና ምናምን እሱ ሁሉ ቪዲዮ ላይ እያየን ነበር ማለት ነው። ያ ጀግንነቷ አሁንም አለ፣ ድሮም አለ። ድሮም ሱመያ ጀግና ነች። ሰው የሰልታ ነው እንደ ማንኛውም ትዳሯን ያቆመችው፣ እንደ ማንኛውም ሰው የኖረችው ማለት ነው። ቁጭ ብላ አይደለም፣ እስካሁንም እየሰራች ነው። እሷ ትሰራለች፣ ጀግና ነች። አንዳንዶቻችሁ ዝም ብሎ ይኖር ይመስላችኋል። አረብ ሀገርም ሆነ ምንም ሆነ ደም ሳይተፋ ልጅም ማሳዳጊ ሆናችሁ ምንም ሆናችሁ የዕለት እንጀራችሁን ለመብራት ሳትሰሩ አታድሩ። እሷም አሁን ስራዋን እየሰራች ነው ልጆቿን የምታሳድገው እንጂ በምንም ታምር ቁጭ ብላ አይደለም እንትን የምትለው። ቤትም አጠዳች፣ ምግብም ሰራች። ለተወሰኑ ሰዓቶች ሰርታ ነው ልጆቿን የምትይዘው ማለት ነው። እና ያ ሁሉ በጀግንነቷ ነው። እንደ ሌላው እንደ አሁን በነገራችን ላይ አሁን አዩ እንደዚህ ስደት ሀገር ላይ ሆና ሁለት ልጅ ጥሎባት ቢሄድ እኔ አንድ ቀንም ልጆቿን የምትፈልግ አይመስለኝም። እሷ አሁን የልጆቹ ፍላጎት የላትም። በነገራችን ላይ የሰይድ ልጆች የማሳደግ ፍላጎት የላትም። የአሰን ጓደኛው ነው አለች። እሱ ራሱ የተናገረውን ሁላችንም ሰምተናል። ሱመያም አዳምጬዋለሁ ነው የምትለው። ልጆቿን ብቻ አገኘ እንጂ ልጆችህን ብቻ አገኘ እንጂ ነው የሚለው። ልጆቹን ብቻ አግኝቶ ላዩ ልሰጥ ነው እንዲ ልጆቿን አዩ ልታሳድግላት ነው እንዴ? እንኳን የሷ ልጆች ልታሳድግ ቀርቶ እንኳን እነዚህ ህጣናቶችን ቀርቶ ማለት ነው። አይታችኋል ጓደኛው እንዴት እንደጠፈጠፈችው። እነዚህማ ምንም የማያውቁ ልጆች እንኳን እሷ ልታሳድጋቸው እንደው እኔ ይቅርታ አድርጉልኝና አንዳንዶቻችሁ ልጆችሽን ለምን አትሰጪም ምናምን ብላችሁ የምትሉ ልጆች ትኖራላችሁ። ልጆቻችሁን ህይወታችሁ እስካለ ድረስ እናት ነች ማሳደግ ያለባት፣ ልጆቿን ማሳደግ ያለባት እናት ነች። ተመልክታችሁ እንደሆነ ሁላችንም አረብ ሀገር እንኖራለን ማለት ነው፣ ኑረናል። ማንኛቸውም ማዳሞች ማለት ነው እንኳን ተጣልተው ቀርተው ልጆቻቸውን ቢሞቱ ጥሎ አይሄዱም። ሲጣሉማ በስማም ልጆቻቸውን ነው እንደ ሻንጣ አንጠልጥለው የሚሄዱትና ትላልቅ ሆነው እምቢ ታላሏቸው በቀር አሁን ለምሳሌ የ5 ዓመት፣ የ6 ዓመት፣ የ7 ዓመት ልጆቻቸውን ጥለው አይሄዱም ቢሞቱ ቢሞቱ። አንዳንዴ የምታዋቸውም የምትሰሟቸውም ነገሮች ይኖራሉ። እዛም ያላችሁ ታውቃላችሁ። እና ማንኛውም እናት ልጆቿን ተለይታ መኖር እንትን የምትል አይመስለኝም፣ የምትኖር አይመስለኝም። እኔ እግዚአብሔር ቢሰጠኝ ኑሮ ማለት ነው፣ እግዚአብሔር ከሰጠኝ ልጆችን በጥርሴም አሳድጋለሁ እንጂ እኔ አባታቸው ያሳድግልኛል ብዬ ተስፋ አላደርግም። ማለት አብላችሁ ታላችሁ ስምምነት በሰላም ልጆቻችሁን በፍቅር ማሳደግ ታልቻላችሁ ልጆቻችሁን ለማንም ለማንም አትስጡ። ሁላችንም አይተነዋል። እኔ በነገራችን ላይ የእንጀራ እናት ማለት በጣም ክፉ ነው። እግዚአብሔርነት ነው የምላችሁ። የእንጀራ እናት ማለት በጣም ክፉ፣ ምንም ደግ ብኮን ምንም እንደው ደግ የእንጀራ እናት ተገኘች ተብሎ እንኳን ቢፈለግ እኔ ደግ አለ ብዬ አላስብም ማለት ነው። እኔ ትንሽ ልጅ ሁኔ ማለት ነው እንደው በ5 ዓመት ምናምን ቢሆነኝ ነው እና ልጅ ነበራት እሷ የእንጀራ እናቴ ማለት ነው። አንድ እንጀራ እንደሚመስል አስመስላ አንድ እንትን እንጀራውን ግማሹን እንጀራ ዘርግታ ትሰጠኝ ነበረ። ቁና ታውቃላችሁ ሁላችሁም የገጠር ልጆች ማለት ነው። ለልጇ የምትሰጠው በቁና ነበር እንጀራውን ደራርባ ማለት ነው። እና የእንጀራ እናት ከባድ ሆኔ ከእንጀራ እናት ጋር እንደው ብሞት እንደው አይን እያየ ልጆችን አልሰጥም። ሱመያም እንደዛው አይንሽ እያየ ልጆችሽን ላዩ አሳልፈሽ ወይም ለማንም ወይም ለሱ ዘመዶች እንዳትሰጭ፣ የእናት እናትሽ ታልሆነች ማለት ነው። እናት ራሱ እናትሽ በቃ እናትሽ ብቻ፣ የራስሽ ቤተሰቦች ብቻ በልጆችሽ የማይጨክኑ፣ የራስ ቤተሰብ የራስ ነው። ስለዚህ እሱን ነው የምመክርሽ የኔ እናት። በዚህም ጀግና ናት ሱመያ፣ አልሰጥም ብላሻለች። እንኳን አዩ ማለት ነው። ወደ አዩማ እኔ እንጃ እንደ 2 ቀን እንኳን ቢያድሩ ለምን አባታቸውን ስማቸውን ጠላ ብላ እንደውም የምታንቃቸው ይመስለኛልና አዩ በጣም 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 የሆነ የገንዘብ ሰውና የእንትል ሰው ነች። እንደ ሁላችሁም ታያችኋት። ገንዘብ በቃ ይህን ያህል እያጠፋ፣ ይህን ያህል እያጠፋ፣ ልክ እሷ አፈራችሁ ከእሷ ጋር ያፈራው ገንዘብ ነው የመሰራትና ገንዘቡን እያጠፋ ምን እያለ እኔ በጣም የገረመችኝ ይህን ያህል ብር አጥፍቶ፣ ይህን ያህል ሺህ ብር አጥፍቶ ስትል በጣም ነው የምትገርመው። ማለት ይሄ ገንዘብ እኮ የእሱና የሱመያ ብቻ ነው። ከእንግዲህ በኋላ ነው የአንቺ ገንዘብ መሆን የሚችለው ማለት ነው። ከአንቺ ጋር እያለ እያፈራው ገንዘብ ነው። ከአንቺ ጋር እያለ ያፈላቸው ገንዘቦች ነው። እስከዛሬ ያፈላቸው ከሱመያ ጋር ነው ያፈላቸው፣ የሱመያ ገንዘብ ነው። ስለዚህ አንቺ ስለ ገንዘብም ስለ ልጆቹም መካል ይዘሽ ነይ፣ ይዘሽ እንደዚህ በይ እንዴ! ለምንድን ነው እሷ ይዛ የምትንከራተተው ልጆቿ? እንደ ኢትዮጵያ እንዴ አውቃ እኮ ነው ይዛቸው እሷ ትምጣ። እንዴ ምን አገባሽ አንቺ? ምን ቤት ነሽ? እና በጣም በጣም ከባድ ነው። አንዳንዴ ስታስቧቸው የሚከሰቱ ነገሮች ማለት ነው። የሚከሰቱ ነገሮች የራሳችሁ የሆነ ነገር የራሳችሁ ያልሆነ ነገር የኔ ነው ብላችሁ ስታወሩ በጣም ከባድ ነው እና ሀዩም እንደሱ አይነት ነገር ነው ያየሁበት። በጣም ከባድ፣ በጣም ለምንም የማሳሳ፣ ለምንም እንትን የማትል ማለት ነው ለገንዘብ ብላ አሁን ያውን ሁሉ ሰርግ አስወጥታ አሁን ደግሞ ሌላ ነገር እንትን ትላለች ማለት ነው። አሁን እኮ አይጠቅማትም ገንዘቡ በቃ። አሁን እሷ ብልጭልጯ ያለባበስሽ ራሱ እኮ የሙስሊም አይመስልም የኔ እናት፣ ያንቺ እኮ የተለየ ነው ደግሞ። በጣም የሚገርም ነገር ነው። በአሁኑ ጊዜ እናቴ እንኳን ሙስሊሞቹ እጃቸውን እያሳዩ የእኛም ትተዋል። እና ያለባበስሽ ራሱ በጣም የምትገርሚ ራቁትሽን መሄድ ነው የቀረሽ ማለት ነው። ለማንኛውም ሱመያዬ በርቺ በርቺ፣ ልጆችሽን መልስ ሰጥተሻል ዛሬ። አዩዬ እንግዲህ ተረጂ ተረጂ፣ ታወቅሽበት ጠበቅ አድርገሽ ባልሽን ያዢ ብላሻለች። ባልሽን ያዢ እንጂ ወደ እኔ እንትን አትበይ አታስመስይ ብለሻለች። አስመሳይ ነሽ ብላሻለች። ሱመያ ጀግና ነች፣ ጎበዝ ነች። ልጆቿን ማሳደግ ትችልበታለች ማለት ነው፣ እንዳንቺ ሳትሆን ማለት ነው። ስለዚህ አንቺ ደግሞ በሰው እንትን እየገባሽ ልጆችን እንዲህ አልክ እንዲህ አታደርግ፣ ልጆቹን አውቃ ነው የማታሳየው። ልጆቹን አዎ አውቄ ነው አለችሽ እኮ ስለምታውቂ አንቺ አዎ ብለሻለች። አንቺ ስለምታረጊው ብለሻለች። ያው እውነቱን ነው የነገረችሽ ማለት ነው። እውነቱን ነው የተናገርሽው። እናት ቪዲዮን ተወደዳችሁ share like እያደረጋችሁ።